ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩም። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከልም ከተለያዩ የዓለማችን ክፍል የተውጣጡ የወንጀል መርማሪዎች በዩክሬን ተገኝተው ከሩሲያ ጋር ጦርነት የተካሄደባቸው ከተሞችና የመቃብር ስፍራዎችን እየመረመሩ መሆኑ ታወቀም። ምርመራውን ተከትሎም የተገኙ መረጃዎች አሉም። ይህንን በዝርዝር የማስደምጣችሁ ይሆናልም። በሌላ በኩል ክቡራን አድማጮች እንዲሁም ኤለን መስክ የትዊተር ቦርድ አባል እንደማይሆኑ የድርጅቱ ስራ አስኪያጅ ፓራግ አግራዋል አስታወቁም። ዝርዝር መረጃውን አስደምጣችኋለሁ። በሌላ በኩል ደግሞ የምታደምጡት መረጃ ክቡራን አድማጮች አሜሪካዊው አክተር ዊል ስሚዝ ከኦስካር እና አካዳሚ ጉዳዮች ለ10 ዓመታት መታገዱ ተሰማም። ዝርዝሩን ታደምጡታላችሁም። በሩሲያ ነዳጅ ላይ ሙሉ በሙሉ ማዕቀብ ቢጣልበት ጦርነቱ እንደሚቆም ተገለጸም። ዝርዝር መረጃውን በስፋት የማስደምጣችሁ ይሆናል። መደመጥ ያለበት ነው። እስከ ፍጻሜው ቆይታችሁ መረጃዎቹን እንድታደምጡ ጋበዝኩም። ወደ መረጃዎቹ አለፍኩ፣ አብረን እንከታተለውም። በቅድሚያም ከተለያዩ የዓለማችን ክፍል የተውጣጡ የወንጀል መርማሪዎች በዩክሬን ተገኝተው ከሩሲያ ጋር ጦርነት የተካሄደባቸውን አካባቢዎችናም የመቃብር ስፍራዎችን እየመረመሩ መሆኑ ታወቀም። መርማሪዎቹ በዩክሬን የተገኙት በሩሲያ ጦር ተፈጸመ ስለተባለው የጦር ወንጀል ለማጣራት ነው። ከተወሰኑት በአሰቃቂ መንገድ የተገደሉት ሰዎች መካከልም የጦር ወንጀሎች ተፈጽመው ሊሆን እንደሚችል ግምት አስቀምጠዋልም። በኋላም መርማሪዎች የአስገድዶ መድፈር፣ ጠለፋና ንጹሐንን target ያደረጉ ጥቃቶች እንደተፈጸሙ ገልጸዋልም። ባለፈው ረቡዕ 7 ሳምንታት ያስቆጠረው ጦርነት በንጹሐን ዜጎች ላይ ያደረሰ ያለው ከፍተኛ ስቃይ ተገልጿልም። የሩሲያ ጦርም በምስራቅ በኩል የምትገኘውን የዩክሬን ሁለተኛ ትልቅ ከተማ ካርኪቭን በቦምብ መደብደቡ ተሰምቷልም። የአሜሪካ ፕሬዚዳንት ባይደን ከዩክሬኑ መሪ ቭላዲሚር ዘለንስኪ ጋር ለአንድ ሰዓት የቆየ የስልክ ንግግር ካደረጉ በኋላም አሜሪካ የ800 ሚሊዮን ዶላር የሚያወጣ የጦር መሳሪያናም ሌሎች ድጋፎች እንደምታደርግ አስታውቃለችም። በሌላ ዜናም ኤለን መስክ የትዊተር ቦርድ አባል እንደማይሆን አስታወቀም። የድርጅቱ ስራ አስኪያጅ ፓራግ አግራዋል ኤለን መስክ የትዊተርን 9.2% ድርሻ መግዛቱን አስታውቀው ነበርም። ነገር ግን ፓራግ አግራዋል ከቆይታ በኋላ መልሰው ኤለን መስክ የቦርድ አባል እንደማይሆን አስታውቀዋልም። ሆኖም የቴስላ ድርጅት አለቃው ኤለን መስክ የትዊተር ትልቁ ባለድርሻ ሆኖ እንደሚቀጥል ተገልጿልም። በሌላ ዜናም አሜሪካዊው አክተር ዊል ስሚዝ ከኦስካርና ሌሎች አካዳሚ ጉዳዮች ለ10 ዓመታት መታገዱ ተሰማም። ዊል ስሚዝ ይህ ፍርድ የተፈረደበት በኦስካር ዝግጅት ወቅት ኮሜዲያን ክሪስ ሮክን መድረክ ላይ በጥፊ በመምታቱ ነበርም። አካዳሚው በገለጻው 94ኛው የኦስካር ዝግጅት በዊል ስሚዝ ያልተገባ ባህሪ የተነሳ ከባድ ጥላ እንዳረፈበት አስታውቋልም። ተዋናይ ዊል ስሚዝም ይቅርታ ጠይቆ ወደ አካዳሚው መመለሱ ታውቋልም። ኮሜዲያኑ በጥፊ የተመታው በተዋናይ ዊል ስሚዝ ባለቤት የተላጨ ጸጉር ላይ በመቀለዱ ነበርም። የተዋናዩ ባለቤት ጸጉር የተላጨውም በ alopecia የተነሳ መሆኑ ተነግሯልም። ክስተቱ ከተፈጸመ አንድ ሰዓት ባልሞላ ጊዜ ውስጥ ተዋናይ ዊል ስሚዝ የቬነስና ሴሬና ዊሊያምስን አባት ኪንግ ሪቻርድን ሆኖ በተወነበት ፊልም የተነሳ የኦስካር ሽልማትን አግኝቶ ነበርም። በሌላ ዜናም የፕሬዝዳንት ፑቲን የቀድሞ ኢኮኖሚ ዋና አማካሪያቸው ዶክተር አንድሪ ኢላሪዮኖቭ ምዕራባውያን የሩሲያ ነዳጅ ላይ ሙሉ ማዕቀብ ቢጥሉበት ጦርነቱ ይቆማል ሲሉ ገለጹም። ዶክተር አንድሪ ኢላሪዮኖቭ አክለውም ሩሲያ ሌሎች ሀገራት የነዳጅ ፍጆታቸውን ለመቀነስ የሚያስፈራሩትን ማስፈራሪያ ከቁብ አትቆጥረውም ብለዋልም። የአውሮፓ ሀገራት በሩሲያ ላይ ያላቸውን ጥገኝነት ለመቀነስ በሞከሩ ቁጥር ከሩሲያ ነዳጅ መግዛታቸውን ይቀጥላሉ። ባለፈው ዓመት እጅግ መጥቆ የነበረው የነዳጅ ዘይትና ጋዝ ገበያ በሩሲያ ኢኮኖሚ ላይ 36% ጭማሪ አሳይቶ ነበርም። የዚህም ገቢ አብዛኛው ምንጭ ከአውሮፓ ህብረት ነው። ይኸውም ህብረት በየዓመቱ 40% ጋዝና 27% የነዳጅ ዘይት የሚገዛው ከሩሲያ ነው። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።